በኢየሩሳሌም የሚገኙ የጥንት የአብያተ ክርስቲያናት መሪዎች አራት የእስራኤል ማዘጋጃ ቤቶች ለዘመናት የዘለቀውን ሕግ በመጣስ በቤተ ክርስቲያን ንብረቶች ላይ ቀረጥ ለመጣል መሞከራቸውን የሚያወግዝ የጋራ ሰነድ ተፈራርመዋል። የኢየሩሳሌም የላቲን ካቶሊካዊ ፓትርያርክ ብፁዕ ካርዲናል ባቲስታ ፒዛባላና የቅድስት ሀገር አስተዳዳሪ ፍራንቺስኮስ ፓስቶን የአካባቢ ባለስልጣናት በቅድስት ሀገር ክርስቲያኖች ላይ የተቀናጀ ጥቃት ፈጽመዋል ሲሉ ከሰዋል። በሃይማኖት አባቶቹ የተጻፈው የጋራ ሰነድ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተላከ ሲሆን በተለያዩ ሚዲያዎች እንደ ዘ ታይምስ ኦፍ እስራኤል፣ ኤዥያን ኒውስ እና ዩኤስኤ ኒውስ በስፋት እየተዘገበ ይገኛል። ለዘመናት የቤተ ክርስቲያኒቱ ንብረቶች ከማዘጋጃ ቤት ቀረጥ ነጻ ሲደረጉ እንደነበር መሪዎቹ ጠቁመው አብያተ ክርስቲያናቱ ይህንን ነጻነታቸውን ተጠቅመው መንግስትን በሚጠቅሙ እንደ ትምህርት ቤቶች፣ ሆስፒታሎች፣ የአረጋውያን መንከባከቢያ ቤቶች ባሉ አገልግሎቶች ላይ መሰማራታቸውን አመላክተዋል ሲል ካቶሊክ ኒውስ ኤጀንሲ ዘግቧል።